አታለለ፣ አታለለ፣ ገባ። የሚገርም ነው። አስደናቂ ሙከራ ነበረ። አስደናቂ ነበረ። ሰላም ሰላም ሰላም፣ እንዴት ናችሁ? ይህ ድባብ Entertainment ነው። እኔ ዳንኤል ቦጋለ ነኝ። ይህን ቪዲዮ ስትጀምሩ like ማድረጉን አትርሱ። Like ማድረግ የወዳጅነት ምልክት ነው። ወድጄዋለሁ፣ ተመችቶኛል ማለት ነው። እንግዲህ ወዳጅ ደግሞ ባይመቸውም ይመቸዋል። ካልተመቻችሁ ደግሞ በውስጥ መስመር comment አድርጉን፣ ይሄ ነገር ቢስተካከል ብላችሁ ማለት ነው። ድባብ Entertainment ነው። እኔ ዳንኤል ቦጋለ ነኝ። አብራችሁን ቆዩ። ያው ወዳጆቼ ምን አለ መሰላችን እየከበደ መጥቷል። ከጊዜ ወደ ጊዜ ጫናው ያው እንደምታውቁት ነው። ብራችን ዋጋው እያነሰ ነው። የሚገዛበት ደግሞ ዋጋ በጣም ንሯል። ንሯል ብቻ አይደለም ጭሷል፣ ተመንድጓል፣ ተምዘግዝጓል። እስቲ አፍሪካ ውስጥ ንግድ ምን ይመስላል? ነፃ ገበያ እውነት ይሄ ነው ወይ የሚለውን ነገር እንመልከተው። እሺ፣ 40ና 50 ብር ነው። አንደኛው በ40 ብር ይሸጣል፣ አንደኛው በ50 ብር። ይሄ ጥሩ ነው፣ የሚያግባባ ይመስለኛል። እንደምታዩት ሰዎች ቅናሽ ካለበት ነው የሚገዙት። Okay፣ ባለ 50 ብር እንግዲህ የለም፣ ከስሯል። Okay። ኦ ኦ ኦ። ቲ እንደዚህ ጅምላ ሻጮች አነስተኛ ዋጋ የሚሸጡትን ነጋዴዎች ላይ እንደገና እቃውን ሰብስበው እጥረት እንዲከሰትና ሕዝብ እንደገና እንዲቸገር በከፍተኛ ዋጋ እንዲሸጥ ያደርጋሉ። ይሄ ነው ነፃ ገበያ። ነጋዴዎች ኧረ እንተሳሰብ፣ ኧረ እንተሳሰብ። እናንተም እኮ ገዢዎች ናችሁ፣ ወገን አይደለንም እንዴ? የት ልትኖሩ ነው? የት ልትበሉት ነው? ይሄ መስተካከል አለበት። የሚገርማችሁ እንደዚህ ግማሹ እንደዚህ አይነት ነጋዴ አለ። አንዳንዱ ደግሞ የቢዝነስ ሀሳብ ያለው ተበድሮ ተበዳድሮ ህይወቱን እንግዲህ ምስቅልቅል የሚያወጣ ሰውም አለ። እንደዚህ አይነት ደግሞ
እኔ ግን 2 ብር እንኳን ቀንሼ ልሸጥ ስል እምቢ አሉኝ።
ይበልህ።
አጥና ስንል እምቢ ብለህ።
ግን ምርቃት አግኝቻለሁ።
ማን የመረቀ?
አልሸጥ ሲለኝ ለሰፈር 10 10 አድርጌ ሰጥቻለሁ።
ተበድረህ ነበር አይደለ የጀመርከው ቢዝነሱ?
ተበድሮ ነው እንግዲህ የጀመረው።
እና ብድሩን እንዴት ልታደርግ ነው?
ትናንትና information ሰምቼ ነበርና ምርጥ ነገር ነው እሱ።
ምንድን ነው?
ሚዲያ ላይ ነው፣ ታዋቂ አርቲስት ነውና አንድ ፊልም ሰርቼ
ፊልም ሰራ ነው እንዳትል።
ለምን መሰለህ ማንዬ፣ እኔ እስከ ዛሬ ማን 15 ዓመት ሰርቼ ያጠራቀምኩት 50 ሺህ ብር እንኳን አይሆንም። እሱ ግን በአንድ ፊልም በ15 ቀን ቀረጻ 300 ሺህ ብር ነው የሸቀለው።
ከእንቁላል ተነስተህ ወደ ፊልም actor ነት።
ከእንቁላል ሻጭነት ወደ ፊልም ፕሮዲውሰርነት።
ደግሞ ሲኑ እንኳን እንቁላል መሸጥ ነው ፊልሙ ላይ።
አንተ ምን እንደሆንክ ታውቃለህ?
Wow፣ ሀሳቡ በጣም አሪፍ ነው። እዛ ፊልሙ ላይ ራሱ ምንድን ነው እንቁላል መሸጥ ነው።
ብደፈርስም እጠራለሁ ብዬ አስባለሁ።
ካልደፈረሰ አይጠራም በሚለው ማለት ነው።
እኔ አንድ ጥያቄ ልጠይቅ። በልጅነትህ ምኞት ነበር፣ አላማ፣ ህልም?
እኔ ሁሌ ፊልም በህልሜ ራሱ ማየው ፊልም ስሰራ ነው።
ቆይ እንቁላል ከመነገድህ በፊት በህልም ማየት ጠፍቶብህ ነበር?
አረ ታውቃለህ፣ በጆሮዬ ሁሉ ተውናለሁ እያልኩ ካር እንዴ፣ ያው በጆሮዬ ልተውን እንዴ።
ስንት ፊልም አይተሃል?
ወደ 20 ፊልም ጀምሬ ግን አንድ ነው።
Wow፣ የሚገርም ልጅ ነው።
ማለት ያው business idea ዎች፣ ሀሳቦች ይኖራሉ ብዙ ጊዜ፣ ግን አንድ ቦታ ያለ መርጋትና የትኛው ነው የኔ ተሰጥኦ የሚለውን ነገር አለማወቅ በጣም ቢዝነስ ላይ የሚያጋጥም ችግር ነው። እና ሁላችንም ይሄን ነገር እያውቀን ስራ የሆነ መስራት የምንፈልገው ነገር ሲኖር ብንጀምር ጥሩ ነው ብዬ አስባለሁ። እስቲ እናንተ ምን ብንሰራ ያዋጣል ወይም ደግሞ በዚህ ሰዓት ይሄ ስራ ነው አዋጭ የምትሉት ነገር ካለ comment ላይ አስቀምጡልኝ፣ እናያቸዋለን ማለት ነው።
የለም ወጥ እንጀራ ሙዝ ይዘና ይሁን ጠቃጠቆ 2 ኪሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ በልንከሽክሸው እንከሽክሸው እንከሽክሸው ለሆድ ጥሩ ነው። ሙዝ ዝዝዝ ዝዝዝዝ ዝዝዝዝ በዳቦ አሪፍ ነው። ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ።
Wow፣ አቤላ አቤላ በጣም ቃል ትቻለ። እቺ ደግሞ የሙዝ በዳቦ ነገር አሪፍ። እስቲ እየሞከራችኋት ነው መቼም።
እማ፣ እኔ እኮ አፈቅርሻለሁ። የሰው ልጅ እኮ ይሳሳታል። ከብረት ዝገት ከሶስት እኮ አይጠፋም። ካፈቀርሽኝ ደግሞ ለይቅርታ ቦታ ሊኖርሽ ይገባል።
ግን እስከ መቼ ናት? እስከ መቼ?
ፍቅር እኮ አያልቅም።
እስከ መቼ? እስከ መቼ ናቲ? እስከ መቼ? ለምን ታሰቃያታለህ?
ጥፋቶቼን እኮ ከምትርቂኝ እኮ ጥፋቶቼን ነግረሽኝ ባረም ነው የሚሻለው። ማፍቀሪ ከልቤ ስለሆነ ከልብሽ ይቅርበኝ። ሌላ ምን
እንዴ? ቆይ ጥፋቱን አሁን በአደባባይ እንድትነግረው ነው የሚፈልገው ይሄ ልጅ? መነጋገር መቻልና ውስጥ ችግሮቻቸው መፍታት ነው ያለባቸው። እንደዚህ በአደባባይ እኔ ምን ልሁንልሽ፣ እኔ ምን ላድርግልሽ፣ እኔ ልሙትልሽ ምናምን እያሉ መቅለስለስና ጭራሽ ለሌላ ወሬ ግንኙነታቸውን ክፍተት መስጠት ነው የሚያስፈልግ። አንዳንዴ ልጅነት ይታያል። ልጆች ናችሁ እቡጥጥጥጡ ልጆችዬ፣ እባካችሁ የፍቅር ጊዜያችሁን እዛው አልጋችሁ ላይ በእናትነት እቅፋችሁ ያላችሁ እዛው ጨርሱ። በየዩቲዩቡ እያመጣችሁ ጣጣችሁን እኛ ላይ አዘርግፉት። ሀይ አለቅን እኮ ወገኖች። ሜሲ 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 ሮናልዶ ሜሲ ሜሲ ሮናልዶ አታለለ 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 ገባ። የሚገርም ነው። አስደናቂ ሙከራ ነበረ። አስደናቂ ነበረ። የሚገርም ነው። እንግዲህ ይሄ ነገር ሁሉንም የትኛውንም የእምነት ተቋማት ይወክላሉ ብዬ አላምንም። በምን መልኩ አምልኮታችንን መፈጸም እንዳለብን የተቀመጡ ስርዓቶች ይኖራሉ ብዬ አስባለሁ እና እንደዚህ ነገር መሆኑ ብዙም እንግዲህ እስቲ እናንተ አስተያየታችሁን ስጡበት። Comment ላይ ያላችሁን ሀሳብና አስተያየት እናንተ እንድታደርሱኝ እጠይቃችኋለሁ። ጎሳዬ ማህሙድ ጋር ሄዶ ስጦታ ሲያቀርብ ነው።
ወርቅ ልበሱ፣ ወርቅ ያለብሳችሁ።
አዎ መርቃቸው እስቲ ጋሽ መርቀው።
ወርቅ ያልብሳችሁ እግዚአብሔር ያስባችሁ ይሙላላችሁ። ሌላ ምንም።
ያው እንደምናውቀው በ social media ዎች ድምፃዊ መሐሙድ አህመድ ሕይወቱ አልፏል ተብሎ ሀሰተኛ መረጃዎች ሲሰራጩ ነበር። ይህንን ለማረጋገጥና ጤንነቱን ለመጠየቅ ነው እንግዲህ ጎሳዬ መሐሙድ ቤት ድረስ በመሄድ የጋቢ ስጦታ ያቀረበው። መሐሙድ ጤንነት ተመልሶ በማየታችን እኛም ደስ ብሎናል። አሁንም ረጅም ዕድሜ እንመኝልሃለን። ሀገርህን አሁንም የምታገለግልበትን ጥንካሬና መንፈስ እንዲሰጥህ እንመኝልሃለን። ማንዴላ እንግዲህ አሁን በኢትዮጵያ በአብዛኛው ፊልሞች ላይ የምናየው በትወና ብቃቱም ብዙዎች አይጠራጠሩበትም። እጅግ ተወዳጅ ተዋናይ ነው። የመጀመሪያ ስራውን የሰራበትን ቪዲዮ ነው የምጋብዛችሁ። መንፈሳዊ መዝሙር ነበረ። ነህምያ ነኝ የሚል የዘማሪ መላከ ሰላም ቀሲስ እንግዳ ወርቅ በቀለ መዝሙር ነው። እዚህ ላይ በተወሰነች ደረጃ በትወና ላይ ተሳትፎ ነበርና እስቲ እሱን ለትውስታ እንመልከተው።
ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ልትሸፍቱ ትወዳላችሁን?
የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ደግሞ እንሰራለን።
የዛሬ ቪዲዮቻችን እነዚህን ይመስላሉ። Subscribe ያላደረጋችሁ subscribe በማድረግ በወዳጅነታችን እንድንዘልቅ ጋብዛችኋለሁ። ቪዲዮዎቹ የተመቻችሁ የትኛው ቪዲዮ እንደተመቻችሁ comment box ላይ አስቀምጡ። Like ማድረጉንም እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን ይሁን። የእግዜር ሰላም በሁላችን ላይ ይደር።